وأنه يرى بلا إنكار في جنة الفردوس ፊርዳውስ ውስጥ ጀነት الفردوس ውስጥ بالأبصار በአይኖች ይታያል አላህ سبحانه وتعالى። كل يراه ሁሉም ያየዋል። رؤية العيان በግልጽ ምንም ነገር ሳይጋርደው ያየዋል። كما أتى في محكم القرآن كما أتى እንደመጣው ቁርአን ላይ محكم القرآن የጸናው ቁርአን ማለት ነው። محكم ማለት يعني ምንም አይነት ጉድለት አይብ የማይገኝለት ጽኑ የሆነ ቁርአን ማለት ነው። وفي حديث سيد الأنام እንዲሁም ደግሞ በነቢያችን عليه الصلاة والسلام ሐዲስ سيد الأنام سيد المخلوقات ማለት ነው። የመክሉቃቶች ሁሉ ታላቅ የሆኑ ሰው በሳቸው ሐዲስ من غير ما شك ولا إيهام ያለምንም ሸክ ያለምንም ኢሃም፣ ኢሃምና ሸክ አንድ ናቸው፣ ወህምና ሸክ አንድ ናቸው። እዚህ ቦታ ላይ ያለምንም ጥርጥር ማለት ነው። رؤية حق ሐቂቃ የሆነን እይታ ያያሉ። አላህን سبحانه وتعالى ያያሉ ማለት በህልም ያሉ ማለት አይደለም። በልባቸው ያያሉ ማለት አይደለም። ይሄ አሽዓሪያዎች የሚፈስሩት ተፍሲር ነው፣ ባጢል። አላህን سبحانه وتعالى አያናን ፊት ለፊት ነው የሚያዩት በአይናቸው ማለት። ليس يمترونها ምንም ደግሞ አይጠራጠሩትም። ይህንን እይታ አላህን سبحانه وتعالى ማየታቸውን አይጠራጠሩትም፣ በግልጽ ነው የሚያዩት። كالشمس صحوا لا سحاب دونها ልክ እንደ ሸምስ ያዩታል። ሸምስን እንደሚያዩ ማለት ነው። ፀሐይን እንደሚያዩ صحوا ጥርት ያለ لا سحاب دونها የሚለው የሰሕው ተፍሲር ነው። ምንም ደመና ሳይኖራት ማለት ነው። ሰሕው ማለት ደመና የሌለው ማለት ነው። ደመና የሌለው ውልል ያለ አየር ማለት ነው። በዛ አየር ፀሐይን በግልጽ እንደሚያዩት አላህን ስብሓነሁ ወተዓላ ምንም ነገር የሚከልላቸው ነገር ሳይኖር ያዩታል ማለት ነው። ወኹሰ ቢሩእየቲ አውሊያኡሁ በእይታ ደግሞ ተነጥሏሉ፣ ተለይተዋሉ። አውሊያዎቹ የእሱ ወልዮች ሙእሚኖች ማለት ነው። ኹሰ ተለይተዋሉ። ቢሩእየቲ አላህን በማየት አውሊያኡሁ የእሱ ወልዮች ሙእሚኖች ማለት ነው። የአላህ ወልዮች ማለት ሙእሚኖች ማለት ነው። አላ ኢነ አውሊያ አላሂ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን ብሎ ስለ አውሊያዎች አላህ ስብሓነሁ ወተዓላ ተናግሯል። ላ ኸውፉን ዐለይሂም ወላ ሁም የሕዘኑን ምንም ፍራቻ የለባቸውም፣ ምንም ትካዜ የለባቸውም። ያኒ ባሳለፉት ጉዳይ አይጨነቁም፣ ወደፊትም ምንም የሚሰጉት ነገር የለም። አለዚነ አመኑ ወካኑ የተቁን አውሊያዎች ማለት ደግሞ እነዛ ያመኑና እሱን የፈሩ የተጠነቀቁ ሰዎች ናቸው ብሎ አላህ ስብሓነሁ ወተዓላ አስቀምጦታል። ስለዚህ ወልይ ማለት አላህን የሚፈራ በሱ ያመነ ማለት ነው። ማንኛውም ሙእሚን ምን ይባላል? ወልዩላህ ይባላል። የአላህ ወልይ ይባላል ማለት ነው። ዊላያ መራቲብ አለው። ከማ ሊልኢማኒ መራቲብ ማለት ነው። ኢማን ደረጃ ማዕረግ ከፍተኛና ዝቅተኛ እንዳለ ሁሉ ዊላያም እንደዛ ነው። በኢማኑ ከፍተኛ በዊላያም ከፍተኛ ነው ማለት ነው። ግልጽ ነው አይደለም? በኢማኑ ዝቅተኛ ለአላህ Subhanahu Wa Ta'ala ያለው ዊላያ ምንድነው? ዝቅተኛ ነው ማለት ነው እንጂ ወልይ የሚባል የተለየ ከሰዎች የተለየ power ያለው፣ የተለየ አኗኗር ያለው፣ የተለየ እምነት ያለው፣ የተለየ ትዕዛዝና ክልከላ ያለው ፍጥረት የለም ምድር ላይ። ግልጽ ነው አይደለም? ወልይ ማለት ማንኛውም ሙእሚን ማለት ነው። ይሄ ወልይ ነው። ከራማ ደግሞ የሚባል ሌላ ነገር አለ። ከራመቱል አውሊያ የወልዮች ከራማ ማለት ነው። ያ ደግሞ ምንድነው? ኻሪቁ ሊልዓዳ ከተለምዶ ነገር ወጣ ያለ ተሰጥኦ ነው። ወጣ ያለ ተሰጥኦ ያለው ወልይ ይኖራል፣ የሌለውም ይኖራል። ስለዚህ ከራማ አላህ Subhanahu Wa Ta'ala ለፈለገው ሰው የሚሰጠው የተለየ ስጦታ ነው። ወልይነት ግን የሁሉም የሙእሚኖች ባህሪ ነው። ግልጽ ነው አይደለም? ወልይ ማለት ሙእሚን ማለት ነው። በቃ የአላህ Subhanahu Wa Ta'ala ወዳጅ፣ የአላህ ረዳት ማለት ነው። ኢን ተንሱሩላህ የንሱርኩም እንዳለ አላህን የሚገዛ ማን ነው የሚያግዝ የሚረዳ ማለት ሳይሆን ትእዛዙ የሚፈጽም በሱ መንገድ ላይ የሚጓዝ ማለት ነው። እንደ አይነቱ ወልይ ይባላል አላህ Subhanahu Wa Ta'ala ማለት ነው። ከራመቱል አውሊያ ደግሞ አህል ሱነት ወል ጀማዓ ከሚያምኑበት ሌላ የኢማን ርዕስ ነው።
ወልዮች ያኒ ሙእሚኖች አንዳንዶች የተለየ ተሰጥኦ ይኖራቸዋል። የእውቀት ተሰጥኦ ሊሆን ይችላል፣ ወይም የተግባር ተሰጥኦ ሊሆን ይችላል። ለየት ያለ ነገር ማለት ነው። ከማ ዩርዋ አን ዑመር ኢብኑ አልኸጣብ፣ ዑመር ኢብኑ አልኸጣብ ኹጥባ ላይ ሆኖ መዲና ላይ ሚንበር ላይ ሆኖ ወደ ሌላ ሀገር የላካቸውን ሰራዊቶች ትዕዛዝ አስተላልፎላቸዋል። ያ ሰሪየተ አልጀበል እያለ ማለት ነው። ወደ ተራራ ተሸሸጉ አላቸው። ጠላት እየመጣባቸው እንደሆነ አላህ አሳወቀው። መዲና ሆኖ አዘዛቸው። ምን አላቸው? ወደ ተራራ ተሸሸጉ አላቸው። እነሱም ደግሞ ያንን ድምጽ ሰምተው ወደ ተራራ ተሸሸጉ። ግልጽ ነው አይደለ? ከዛ ሲመጡ በዛ ኹጥባ ላይ ለነበሩ ሰሐቦች ነገሯቸው የዑመርን ድምጽ እንደሰሙ ማለት ነው። ዑመርም ደግሞ ኹጥባ ላይ ሆኖ እንዲህ ሲናገር እንደነበር እነዚህም ነገሯቸው። ግልጽ ነው አይደለ? ይሄ ምንድነው? አላህ Subhanahu Wa Ta'ala እዛ ያለውን ነገር ለዑመር አሳየው። ዑመር ደግሞ ተናገረ፣ ያንን ንግግር አሰማቸው። ይሄ ልዩ ተሰጥኦ ነው። ግልጽ ነው አይደለም? እንዲህ አይነት ተሰጥኦ ለአንዳንድ ሰው ይኖረዋል። ግን ይህንና ሲሕርን ጥንቆላን መለየት አለብን። ሲሕር፣ ኪሃና፣ ሻዕወዳ እነዚህ ሁሉ የሙእሚን ባህሪ አይደለም፣ ከራመቱል አውሊያም አይደለም። ምንድናቸው? የሸያጢኖች ድግምት ናቸው ማለት። ስለዚህ ወልይ የሚባለው ቢሸርጥ አን የኩነ ሙእሚናን ተቅያን፣ ልዩ የሆነ ተሰጥኦ ያለው ሰው ሙእሚን ከሆነ ሰላቱ የሚሰግድ፣ በመልካም ነገሩ የሚታወቅ፣ በዛም የማይኮፈስ፣ ያንን ለማሳየትና ለማሳወቅ ጥረት የማያደርግ፣ በዛ የሰዎችን ገንዘብ የማይበላ የማያታልል ከሆነ ሙእሚን ነው። ኢንሻአላህ ተዓላ ከራማ ነው እሱ ጋር ያለው ማለት ነው። ካልሆነ እንዲህ አይነት ባህሪ የሌለው ሰው ከሆነ ግን ምን አይባልም? ከራማ አይባልም ማለት ነው። ሰላት የማይሰግድ ለምሳሌ እኔ የተለየ ትዕዛዝ ነው ያለኝ፣ የተለየ ክልከላ ነው ያለኝ፣ የተለየ ስራ ነው ያለኝ፣ የተለየ መልእክት ነው የሚመጣልኝ፣ በእንዲህ አይነት ሁኔታ ሰዎችን የሚሸነግል ከሆነ ይሄ ሰው ምንድነው? ጠንቋይ ነው። በሸይጣን አማካኝነት ነው የተለየን ነገር የሚሰራው እንጂ ከራማ አይደለም ማለት ነው። አላ ኩል ሐል ወደ ርዕሳችን እንመለስና ወልይ ማለት ሙእሚን ነው ብያቸዋለሁ። ወኹሰ ቢሩእየቲ አውሊያኡሁ፣ ሙእሚኖች አላህን በማየት ተለይተዋሉ። የነሱ ልዩ ተሰጥኦ ነው ማለት ነው። ፈዲለተን ከአላህ Subhanahu Wa Ta'ala የተቸሩት ልዩ ችሮታ ልዩ ብልጫ ነው። ወሑጂቡ አዕዳኡሁ ጠላቶቹ ደግሞ ተጋርደዋሉ። ሑጂቡ አዕዳኡሁ የእሱ ጠላቶች ማለት ካፊሮች ማለት ነው። የእሱ ጠላት ማለት እሱን የሚያምፁ የማይታዘዙ እሱ በከለከላቸው መንገድ የሚኖሩ ማለት ነው እንጂ አላህን Subhanahu Wa Ta'ala ጠላት ስለሆኑ እሱ የሚጎዱ ለእሱ የሚያሰጉ ማለት አይደለም። ማንም ፍጥረት አላህን Subhanahu Wa Ta'ala ሊያቅት አይችልም። የትኛውም ጀባቢራ አላህ Subhanahu Wa Ta'ala ዘንድ ትንሽ ነው ማለት ነው። ለእሱ የሚያቅተው ከሱ ትዕዛዝ የሚወጣ የለም ማለት ነው። وكل ما له من الصفات أثبتها في محكم الآيات أو صح فيما قاله الرسول فحقه التسليم والقبول نمرها صريحة كما أتت مع اعتقادنا لما له اقتضت من غير تحريف ولا تعطيل وغير تكييف ولا تمثيل بل قولنا قول أئمة الهدى طوبى لمن بهديهم قد اهتدى። እነዚህ አብያቶች ደግሞ يعني موقف أهل السنة والجماعة تجاه أسماء الله وصفاته የአላህ Subhanahu Wa Ta'ala ስሞችና ባህሪዎችን በተመለከተ የአህል ሱነት ወልጀማዓ አቋም ምን መሆን እንዳለበት፣ እምነታቸው አካሄዳቸው ምን መሆን እንዳለበት ነው የሚያስቀምጡልን። ሁሉም ሲፋቶች ላይ የተወሰኑ ሲፋቶችን ተመልክተናል። ትክክለኛ ማዓኒያቸው በቁርአን የታገዙ መሆናቸውን በሐዲስ የታገዙ መሆናቸውን ተመልክተናል። ሆኖም ግን እዚህ ጋር የተመለከትነውም ያልተመለከትነው ማንኛውም ቁርአንና ሐዲስ ላይ የምናገኛቸው የአላህ Subhanahu Wa Ta'ala መገለጫ ባህሪዎችና የሱ መሰየሚያ ስሞች ላይ የሚኖረን አቋም ምንድን ነው? ወኩሉ ማ ለሁ ሚነ ሲፋቲ ሁሉም ለአላህ Subhanahu Wa Ta'ala ያሉ ባህሪዎች የሱ መገለጫ የሆኑ ባህሪዎች أثبتها في محكم الآيات በሙሕከሙል አያት ላይ አላህ Subhanahu Wa Ta'ala ያጸደቃቸው በአጠቃላይ ማለት ነው። አው ሰሐ ፊማ ቃለሁ الرسول ወይም ደግሞ الرسول عليه الصلاة والسلام ባሉት ሰሂህ በሆነ ሐዲስ የተረጋገጠ ከሆነ ፈሐቁሁ التسሊሙ ወልቀቡሉ ለዚህ የሚገባው ምንድነው? አተስሊም እጅ መስጠትና ወልቀቡል መቀበል ብቻ ነው። እኛ በዚህ ውስጥ ገብተን ለአላህ ይሄ ይገባዋል፣ ይሄ አይገባውም፣ ይሄን ማለት ከሰዎች ጋር ማመሳሰል ነው፣ ይሄን ማለት እሱን በነውር መግለጽ ነው እያለን ጭንቅላታችንን ብቻ ተመርኩዘን የአላህ Subhanahu Wa Ta'ala ሲፋቶች ላይ ሐኪም፣ ደንጋጊ፣ ወሳኝ ልንሆን አንችልም ማለት ነው። እኛ ታዛዦች ነን፣ የታዘዝነውን እንፈጽማለን፣ የተነገረንን እናምናለን፣ እንቀበላለን እንጂ የአላህን Subhanahu Wa Ta'ala ንግግር አስተካካይ አይደለንም፣ መላሽም አይደለንም ማለት ነው። እንዲሁም የነቢያችንን ዓለይሂ ሰላቱ ሰላም ንግግር ረድ የምናደርግ አይደለንም፣ ትርጉሙ የምናዛባ የምናስተካክልም አይደለንም ማለት ነው። ይሄ ከኛ የሚጠበቅ አይደለም፣ ጭራሹኑ የኛም ችሎታም አይደለም። ግልጽ ነው አይደለም? ስለ አላህ Subhanahu Wa Ta'ala ማንም ደንጋጊ ሊሆን አይችልም። ይሄ ይገባዋል፣ ይሄ አይገባውም፣ ይሄ ይሆናል፣ ይሄ አይሆነውም፣ ይሄም በዚህ በኩል መልኩ መፈሰር አለብን፣ ይሄም በዚህ መልኩ ማዕናውን ማዞር አለብን፣ እነዚህን ደግሞ ትርጉማቸውን መተው አለብን ብለን የአላህ Subhanahu Wa Ta'ala ሲፋቶች ላይ ወሳኞች ልንሆን አንችልም ማለት ነው። ይሄ ሱ አደብ ከአላህ Subhanahu Wa Ta'ala ጋር የሚኖረንን ስርዓት ማጣት መባለግ ማለት ነው። ከዛም አልፎ ደግሞ አቂዳችንን ማበላሸት፣ መንገዳችንን መሳት ማለት ነው። ይሄ ደግሞ የሚያስከትለው ምንድነው? ከአላህ Subhanahu Wa Ta'ala መራቅ፣ የሱ ቁጣን መከተል ማለት ነው። ስለሆነ ባረከላሁ ፊኩም እነዚህ ባብ ላይ አስማ ሲፋት ላይ በተለይ ዑለማዎች ቁርአንና ሐዲስን ብቻ ተመርኩዘው ያስቀመጧቸውን ትክክለኛ መርሆች መከተል ግድ ነው። ከዛም ውስጥ ባለፈው ያልኳቸው የኢማሙ ሻፊዒ ወርቃማ ንግግር ማን ነው የሚያስታውሰው? አንተ እስሙክ አንተ ስም አያት አልነበርኩም፣ መልስ አይሆንም፣ መጠየቅ ነበረብህ። ገብቶኛል፣ መልስ አይሆንም። ሱሌማን የኢማሙ ሻፊዒ ንግግር የሚያስታውስ አመንቱ ቢላህ ወቢማ ጃአ ዐኒላህ ዐላ ሙራዲላህ። ነዓም ባረከላሁ ፊክ። አመንቱ ቢላህ ወቢማ ጃአ ዐኒላህ ዐላ ሙራዲላህ። በአላህ Subhanahu Wa Ta'ala አመንኩኝ፣ ከሱ በመጣው ሁሉ ነገር አመንኩኝ፣ እሱ በፈለገው መልኩ ማለት እሱ በፈለገው፣ እኔ ስሜቴ በሚፈልገው ሳይሆን እኔ የምከተላቸው ኢማሞች የምከተለው መድሀብ ምናምን ሳይሆን አላህ በፈለገው ማለት ግልጽ ነው አይደለም? በነቢያችንም ዓለይሂ ሰላቱ ሰላም አምኛለሁ፣ ከእሳቸውም ዓለይሂ ሰላቱ ሰላም የመጣውን ሁሉ ተቀብያለሁ። በማን ፍላጎት? በእሳቸው ፍላጎት። ግልጽ ነው አይደል? እሳቸው ባሉት መልክ ማለት ነው። እሳቸው ሲናገሩ የፈለጉትን ነው እንጂ እሳቸው ሲናገሩ እኔ የምፈልገውን ትርጉም ማለት አይደለም። ግልጽ ነው አይደለ? እሳቸው የተናገሩት በአረብኛ ቋንቋ ነው። ቁርአንም የወረደው በአረብኛ ቋንቋ ነው። በአረብኛ በግልጽ ቋንቋ የሚፈልጉትን ገልጸዋል። ከዛ በኋላ እኛ ይሄን ማለት ፈልገው አይደለም ይሄን ማለት ፈልገው ነው ምንል ከሆነ ከነሱ የበለጠ እኛ ራሳችንን አዋቂ አድርገናል ማለት ነው። ግልጽ ነው አይደለም? ስለዚህ ይሄ ምንድነው? ድፍረት ነው፣ ብልግና ነው፣ መንገድን መሳት ነው ማለት ነው። فحقه التسليم والقبول نمرها صريحة كما أتت نمرها እናሳልፈዋለን صريحة በግልጽ كما أتت እንደመጣው በግልጽ በቀጥታ ትርጉሙ እናሳልፈዋለን ምንም ሳንነካከው ሳንቀንስ ሳንጨምር። مع اعتقادنا لما له اقتضت እንዲሁም ደግሞ እናሳልፈዋለን ስንል ዝም ብለን ቃሉን ብቻ አንብበን እናልፋለን ማለት ሳይሆን اعتقادنا እምነትም አለን لما له اقتضت የሚያስከትለው ትርጉም ማለት ነው። የሚያስከትለውን ትርጉም እናምናለን። الرحمن على العرش استوى استوى ማለት على ነው። ስለዚህ አላህ ከዐርሽ በላይ ነው። ይህን ትርጉም እናምናለን፣ እንቀበላለን።
ወከለመ አላሁ ሙሳ ተክሊማ፣ አላህ Subhanahu Wa Ta'ala ሙሳን አናገረ። ሙሳ የአላህን Subhanahu Wa Ta'ala ንግግር ሰማ ነው፣ ሌላ ነገር የለውም። ትርጉሙ ይሄ ነው። የዱላሂ መልአ፣ የአላህ Subhanahu Wa Ta'ala እጆች ሙሉእ ናቸው። በል የዳሁ መብሱጠታን፣ የአላህ እጆች የተዘረጉ ናቸው። ምንድነው ያለው አላህ Subhanahu Wa Ta'ala ለኢብሊስ? ነዓም ማ መነዐከ አን ተስጁደ ሊማ ኸለቅቱ ቢየደይ፣ እኔ በሁለት እጆቼ ለፈጠርኩት ሰው ስገድ ስለ ስጁድ አድርግ ስለ የከለከለ ያኩራራህ ምንድነው አለ። በሁለት እጆቼ ብሎ ገለጸው በዚህ ቋንቋ። ስለዚህ ሁለት እጆች አሉት አላህ Subhanahu Wa Ta'ala። ግልጽ ነው አይደለ? ስለዚህ ሁሉም ቁርአንና ሐዲስ ላይ ስለሱ መገለጫ ስለሱ ስሞች የተናገሩትን በአጠቃላይ ከነ ትርጉማቸው ነው የምናነባቸው እንጂ ተፍዊድ የሚባል የለም። ተፍዊድ አልመዓኒ የለም። ይሄ የአህል ሱነት ወል ጀማዓ መዝሀብ አይደለም። ባለፈው እንዳልኳቸው አኽ አንተ ስም ማን ነው? ረመዳን። ተፍዊድ በስንት ይከፈላል? ተፍዊድ መጀመሪያ ተፍዊድ ማለት ምን ማለት ነው? ተከታተለ መናገረው ለራሴ ይመስላችኋል? ለእናንተ እኮ ነው የተናጋሪ፣ እናንተ አድማጭ ማስታወሻ ያዥ ተማሪዎች ናችሁ እናንተ። እሺ ስሙ ማን ነው? ሪድዋን። ተፍዊድ ስንት አይነት ነው? ሁለት አይነት ነው። ተፍዊድ ማለት ምን ማለት ነው? መተው ማለት ነው። ተፍዊድ ማለት መተው ማለት ፈወደ አልአምረ ኢለይሂ ማለት ነገርን ለሱ ተወ ማለት ነው። መተው ማለት ነው። አናቅም ብሎ መተው ማለት ነው። እሺ ሁለት አይነት፣ አንደኛ ምንድነው? ተፍዊዱል ከይፍያ፣ ከይፍያውን መተው ማለት ነው። ዝርዝር ሁኔታውን አላህ Subhanahu Wa Ta'ala አርሽ ላይ ነው፣ እንዴት ነው የሆነው? የምናውቀው ነገር የለም፣ እንዴትም አይባልም። እዚህ ጋር እንቆማለን፣ ከአርሽ በላይ ነው። ይሄንን ከይፍያን ተፍዊድ ማድረግ ይሄ የአህል ሱነት ወል ጀማዓ ምንድነው አቋማቸው፣ ኢዕቲቃዳቸው ነው ማለት። ሁለተኛው ተፍዊዱል መዓኒ፣ ማዕናውን ተፍዊድ ማድረግ ትርጉሙን አናቅም ብሎ መተው ይሄ ባጢል ነው። ግልጽ ነው አይደለም? ይሄ ሙፈውዳዎች የአህሉል ቢድዓ አቋም። አህል ሱነት ወል ጀማዓ ትርጉሙን ያውቃሉ። ትርጉሙ ግልጽ ነው። ግልጽ ነው አይደለም? ትርጉሙ ግልጽ ነው። እያንዳንዱ ሲፋት ምን አላቸው? ትርጉም አላቸው። ትርጉሙን እናውቃለን። ምክንያቱም በግልጽ ቋንቋ በአረብኛ ነው የወረደው። አላህ Subhanahu Wa Ta'ala በምናውቀው ቋንቋ እንድናቅ፣ እንድንረዳ፣ እንድናምን ነው የተናገረው፣ ለሌላ አይደለም። በዚህ ቁርአን ላይ ትርጉሙ የማይታወቅ ምንም ነገር የለም። በእርግጥ ሰዎች ሁሉም ሰዎች የአላህን Subhanahu Wa Ta'ala ሁሉንም ንግግር ያውቃሉ ማለት አይደለም። ቁርአን ላይ ያለውን ሁሉም ሐታ العلماء الراسخين ሁሉም ያውቃሉ ማለት አይደለም። ግልጽ ነው አይደለም? አንዱ ያወቀው ሌላው ላያውቀው ይችላል። ለአንዱ ሙተሻቢህ የሆነው ለሌላው ሙሕከም ይሆናል። ለአንዱ ግልጽ ያልሆነው ለሌላው ግልጽ ይሆናል። ለአንዱ ከባድ የሆነው ለሌላው ቀላል ይሆናል። ግን ቁርአን ላይ ለሁሉም ሰው ያኒ አዳጋች የሆነ ማንም መረዳት የማይችለው ድብቅ የሆነ ቋንቋ የለም ቁርአን ውስጥ። ግልጽ ነው አይደለም? ለምን? ቁርአን የወረደው እኛን ሊያናግር እኛን ሊመራ ነው፣ እንድናምንበት፣ ንግግሩን እንድናምን፣ ትእዛዙን እንድንፈጽም፣ ክልከላውን እንድንርቅ ነው የወረደው ማለት። ስለዚህ ምንም ትርጉም የሌለው ቋንቋ የለም ቁርአን ላይ ማለት ነው። አንደኛ ይሄ ነው። ሁለተኛ በተለይ አስማ ሲፋት ከሌሎች የበለጠ ግልጽ፣ በተለይ ደግሞ አስማ ወሲፋት ሙተሻቢህ አይደሉም አበደን። አልአስማ ወሲፋት ስለ አላህ Subhanahu Wa Ta'ala ውብ ስሞችና የላቁ ባህሪዎች የሚናገሩ ቃላት ማለት ነው ቁርአን ላይ። እነዚህ ለሰው ልጆች ይበልጥ አስፈላጊ ስለሆኑ ይበልጥ የተብራሩ ግልጽ ናቸው። ምንም logic አያስፈልግ፣ ፍልስፍና አያስፈልግ። በግልጽ ቋንቋ በአረብኛ ወርዷል። ማንበብ ብቻ ነው። ስታነቡ ትረዳዋለህ ማለት ነው። ግልጽ ነው አይደለም? ለሰው ልጆች ይበልጥ አስፈላጊ የሆነ ነገር ቁርአን ላይ በስፋት ይዘረዘራል ማለት ነው። አስማው ሲፋት እያንዳንዱ የቁርአን አያት ማለት ይቻላል አያቱ መጨረሻ ላይ በአላህ Subhanahu Wa Ta'ala ስሞች በሱ ባህሪዎች ያበቃል። ኢነላሃ ካነ ዐሊመን ሐኪማ ኢነላሃ ሁወ አልገፉሩ ረሂም ኢነሁ ካነ ሰሚዐን በሲራ የመሳሰሉት ስንትና ስንት አያቶች ናቸው በዚህ መልኩ የሚያበቁት ማለት ስለሱ ስሞች የሚናገሩ ስለሱ ባህሪዎች የሚናገሩ። በመጀመሪያ አላህን ማወቅ ነው ለሰው ልጅ አስፈላጊ ነው። ስለሆነ አላህ ራሱን ከምንም ይበልጥ አሳውቋል ቁርአን ላይ ማለት ስለሆነ አስማ ሲፋት ሙተሻቢህ ናቸው የሚል ድምዳሜ ላይ መድረስ ይሄ ባጢል ተቀባይነት የለውም። አስማ ሲፋት ምንድናቸው? ሚነል ሙሕከማት ናቸው፣ ግልጽ የሆነው ማያሻሙ ናቸው ማለት ትርጉም የሌለው የለም። ስለዚህ ተፍዊድ የሚባል የለም። ቅድም ያልኳቸው የአህሉል ባጢል ቃዒዳ ኩሉ ነፍስን አውሀመት ተሽቢሃ ምናሉ አዊልሁ አው ፈውድ ወሩም ተንዚሃ። ማንኛውም ነስ ተሽቢህን የሚጠቁም ከሆነ ምን አደርገው አዊልሁ ትርጉሙን አጣመው ወይም ደግሞ ተፍዊድ አድርግ ትርጉሙን ተው፣ ትርጉም የለውም። ይሄ ተዕጢል ነው። ተፍዊድ ግልጽ ነው አይደለም? ተዕጢል ነው። ተዕጢል ደግሞ የአህሉል ባጢል መንገድ። አህል ሱነት ወል ጀማዓ ምን ያደርጋሉ? ዩስቢቱን ወያዕተቂዱነ መዓኒህ ከነ ማዕናው ከነ ትርጉሙ ነው የሚያጸድቁት ማለት። ላኪን ከይፍያው ማንም ሊያውቅ አይችልም። الاستواء معلوم والكيف مجهول والسؤال عنها بدعة والإيمان بها واجب። ይሄ ቃዒዳ ሙስተሚራ ነው ሁሉም ሲፋት ላይ ማለት። الاستواء معلوم يعني ትርጉሙ ማዕሉም ነው ማለት ነው። ሁሉም ሲፋቶች በአጠቃላይ ትርጉማቸው ምንድነው? ማዕሉም ላኪን ከይፍያቱሃ መጅሁለቱ ለና ነው። ከይፍያው ግን ለኛ መጅሁል ነው። እኛ አናውቅም፣ ከይፍያ አልተነገረንማ። ያልተነገረን ነገር ልናውቅ አንችልም። ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም ተብለናል። አላህ Subhanahu Wa Ta'ala አድቦናል። ስለዚህ ማናውቀውን አናውቅም፣ ምናውቀው ቦታ ላይ ነው የምንቆመው ማለት ነው። من غير تحريف ولا تعطيل وغير تكييف ولا تمثيل. من غير تحريف الله سبحانه وتعالى ስሞችና ባህሪዎች ስናምን ያለ ተሕሪፍ ነው። ተሕሪፍ ያው አሁን ያልኳችሁ ተፍዊድ ወይም ማዕናውን ማጣመም ማለት ነው። ተሕሪፍ ማለት ተእዊል የሚሉት ሙዓጢላዎች ተእዊል የሚሉት፣ ሐቂቃው ግን ተሕሪፍ። ተሕሪፍ ማለት ማዕናን ማዛባት ማለት ነው። ሐርፍ ማለት ያኒ ማጥመም ማዘንበል ማለት ነው። አላህ Subhanahu Wa Ta'ala ከተናገረው ውጪ ሌላ ትርጉም መስጠት ማለት ነው። ወላ ተዕጢል፣ ተዕጢል ደግሞ አሁን ያልኳችሁ ተፍዊድ ነው። ተዕጢል ማለት ባዶ ማድረግ፣ ትርጉም የለሽ ዝም ብሎ ቃል ብቻ ማድረግ ማለት ነው። ወገይሪ ተክይፍን ያለ ተክይፍ፣ ተክይፍ ደግሞ ዝርዝር ሁኔታ የአላህ Subhanahu Wa Ta'ala ኢስቲዋ እንዲህ እንዲህ ነው፣ እንደገሌ ኢስቲዋ ነው፣ ኑዙሉ እንደገሌ ኑዙል ነው ምናምን አይባልም። ይሄ ወላ ተምሲል፣ ተምሲል ደግሞ ማመሳሰል ማለት ነው። ማመሳሰል የሆነ በሚታይ በሚታወቅ ነገር ማመሳሰል። ተክይፍ ደግሞ ይሄም እዚህ ውስጥ ይገባል። እንዲሁም ደግሞ የማይታወቅ ጭራሽ ጭንቅላት ውስጥ ተሰውር የማይደረግን ነገር መዘርዘር ተኪፍ ይባላል። ግልጽ ነው አይደለ? ለምሳሌ ይላሉ ሼክ ዑሰይሚን የአላህ Subhanahu Wa Ta'ala እጆች 100 ጣቶች አሉት፣ እያንዳንዱ ጣት ላይ 100 ጥፍር አለው ምናምን ብለህ ብትናገር አምሳያ አለው የምታውቀው እንዲህ አይነት ነገር አለ የለም። ተምሲል አይደለም ግን ምን ይባላል? ተኪፍ ይባላል። እንደዚህ አይባልም፣ ባጢል ነው። ግልጽ ነው አይደለም? ኩፍር ነው፣ አይቻልም። የአላህ Subhanahu Wa Ta'ala እጅ እንደዚህ እንደዚህ ነው፣ የአላህ Subhanahu Wa Ta'ala እስቲዋ አርሽ ላይ ሲሆን እንዲህ እንዲህ ነው። ይሄን ያሉ ብዙ የሉም ከሙዓጢላዎች ከሙብተዲዓዎች ማለት ነው። አብዛኛው አስማ ሲፋት ላይ ያለው ቢድዓ ምንድነው? ተዕጢል እና ተሕሪፍ፣ ትርጉሙን ባዶ ማድረግ ወይም ደግሞ ትርጉሙን ማዛባት በሌላ መፈሰር፣ አላህን ማመሳሰል። አንዳንድ ሁለት ራፊዳዎች እንደ ሂሻም አልጀዋሊቂ የሚባሉ አሉ ከዚህ በፊት የነበሩ፣ እንዲሁም ከራሚያ የሚባሉ አላህ Subhanahu Wa Ta'ala በመክሉቃት ሁሉ ነገሩ እንደኛ ነው ብለው ሐታ ብለው መጥፎ ነገሮች ተናግረዋል። አላ ኩል ሐል ሁለቱም ባጢል ናቸው። አላህን በመክሉቃት መመሰል እንዲሁም ደግሞ ሲፋቱን ደግሞ ተዕጢል ማድረግ ወይም በሌላ መተርጎም ሁለቱም ባጢል ናቸው። አላህ Subhanahu Wa Ta'ala በተገለጸበት ባህሪ ቁርአንና ሐዲስ ላይ በተገለጸበት ባህሪ ማመን፣ የነዛን ባህሪ ትክክለኛ ትርጉም መቀበል፣ ይሄ ነው ትክክለኛ አህል ሱነት ወል ጀማዓ አቋም። በል ቀውሉና ቀውሉ አኢመቲል ሁዳ ጡባ ሊመን ቢሀዲህም ቀድ ኢህተዳ። የኛ ቀውል የአላህ Subhanahu Wa Ta'ala ሲፋትና አስማ በተመለከተ እኛ የምንለው ምንድነው? ቀውሉ አኢመቱል ሁዳ፣ አኢመቱል ሁዳ የተናገሩትን ነው። የቅናቻ መሪዎች ማለት ነው። ያኒ ሰሓቦችን የተከተሉ አኢማዎች ሰለፎች ከሱፊያን الثوري ወዐብዱላህ ብን ሙባረክ ወሐማድ ብን ዘይድ ወኢማም ማሊክ ወኢማም ሻፊዒ ወኢማም አሕመድ የመሳሰሉት ታላላቅ አኢማዎች እነሱ ያሉትን ነው የምንለው፣ እነሱ የሄዱበትን ነው የምንሄደው። ጡባ ሊመን ቢሀዲህም ቀድ ኢህተዳ፣ ጡባ ትልቅ እድል አለው ወይም ደግሞ ጀነት ውስጥ ዛፍ አለው ጡባ የምትባል ሊመን ቢሀዲህም ቀድ ኢህተዳ በእነሱ መንገድ የተጓዘ ማለት ነው። የእነሱን ፋና የተከተለ እንዲህ አይነቱ ሰው ትልቅ እድል አለው። ወሰሚ ዘ ነውዐ ሚነ ተውሂድ ተውሂደ ኢስባትን ቢላ ተርዲድ። ሰሚ ዘ ነውዐ ይሄንን የተውሂድ ክፍል ሰይመው ወይም ደግሞ ስሙ ይህ ነው ወቀው። ሚነ ተውሂድ የተውሂድ ክፍል ተውሂዱ ኢስባት በማለት ሰይመው። ስያሜ ይህ ነው። እስካሁን ያሳለፍነው ተውሂድ ተውሂድ አልኢስባት ይባላል። ወይም ተውሂዱል ማዕሪፈቲ ወልኢስባት የማወቅና የማጽደቅ ማለት ነው። በእነዚህ አላህ Subhanahu Wa Ta'ala እናውቃለን፣ እነዚህ እናጸድቃለን። ምንም ከመክሉቃቶች ጋር እናመሳሰልም፣ ከተባልነው መንገድ ውጭ አንጓዝም ማለት ነው። ይህ ተውሂዱ ኢስባት ይባላል። ቢላ ተርዲድ ቢላ ሸክ ማለት ነው። قد أفصح الوحي المبين عنه فالتمس الهدى المنير منه. قد أفصح በግልጽ ተናግሯል። ወህይ المبين ግልጽ የሆነ ወህይ፣ ወህይ ማለት እዚች ጋር የተፈለገው الموحى ከአላህ Subhanahu Wa Ta'ala ዘንድ የወረደው መልእክት ማለት ነው። ወህይ ጥሬ ትርጉሙ يعني الإعلام بخفاء وسرعة አንድን ነገር በስውርና በፍጥነት ማሳወቅ ወህይ ይባላል። ግልጽ ነው አይደለም? እዚህ ጋር የተፈለገው ወህይ ምንድነው? ከአላህ Subhanahu Wa Ta'ala ወህይ የተደረገው ቁርአኑ ራሱ ሙሃ የወረደው ማለት ነው። ነቢያችን አለይሂ ሰላቱ ሰላም ላይ የወረደው ቁርአን ራሱ ማለት ነው። قد أفصح الوحي المبين عنه ግልጽ የሆነው ወህይ ቁርአን ማለት ነው። በግልጽ ቋንቋ ተናግሮታል። عنه يعني عن توحيد الإثبات ማለት ነው። ስለ ተውሂድ الإثبات ስለ አላህ Subhanahu Wa Ta'ala ስሞች፣ ባህሪዎች፣ ስለሱ ስራዎች፣ ስለሱ ኃያልነት፣ ታላቅነት የሚገልጹትን በአጠቃላይ ቁርአን በደንብ አድርጎ አብራርቶታል። ፈልተሚስ الهدى ቅናቻን ፈልግ፣ አልሙኒረ ብርሃን ያለውን ቅናቻ ጨለማ የሌለበት ግልጽ የሆነውን መንገድ ሚንሁ ከቁርአን ፈልግ። ከዛ ውጭ ያለው በአጠቃላይ ባጢል ነው ማለት ነው። ስለ አላህ Subhanahu Wa Ta'ala ማወቅ ከፈለግ ማወቂያ መንገዱ ምንድነው? ቁርአንና ሐዲስ ማለት ነው። ከዛ ውጭ ያለው ምንድነው? ፍልስፍና፣ logic፣ ዒልሙል ከላም ምናምን እነዚህ ሁሉ ባጢል ነው። አላህን አያሳውቁም። ዒልሙል ከላም ላይ የገቡ የተዘፈቁ ሰዎች አላህ Subhanahu Wa Ta'ala ስለመኖሩ ተጠራጥረው ነው የወጡት እንጂ አላህን አውቀው ኢማናቸው ጨምሮ አይደለም ማለት ነው። ግልጽ ነው አይደለም? ቁርአንና ሐዲስን ተንተርሰው በትክክለኛው መንገድ የተጓዙ ግን አላህን በሚገባ ያውቃሉ። ምንም ደግሞ ችግር አይፈጠርባቸው። ምንም ለአላህ Subhanahu Wa Ta'ala ከዓርሽ በላይ መሆኑን እንደሚናገር፣ እጆች እንዳሉት፣ ዒልም እንዳለው፣ እዝነት እንዳለው የመሳሰሉት ሁሉንም ሲፋቶች ለማጽደቅ ምንም የሚቸግርህ ነገር የለም። ምንም ኢሽካል አይፈጠርም ማለት ግልጽ ነው አይደለም? እንዲሁም ደግሞ ከዛም አልፈ አላህን Subhanahu Wa Ta'ala ይበልጥ ታልቀዋለህ፣ ይበልጥ ትፈራዋለህ፣ ይበልጥ ትወደዋለህ። ይሄ ነው የሚያተርፍልህ፣ ሌላ ነገር አያተርፍልህ። እነሱ ዘንድ ግን ይሄ የለም። ሸክ ላይ ነው የሚወድቁት። አላህ Subhanahu Wa Ta'ala ስለመኖሩ እስከ መጠራጠር ድረስ ማለት ነው መጨረሻቸው። ወይ ደግሞ አላህ Subhanahu Wa Ta'ala ሁሉ ቦታ ነው ይላሉ። ሂደው አላህ ሁሉ ነገር ነው ይላሉ። ሂደው እኔም አላህ ነኝ ይላሉ። ከዚህ ሌላ የለም እነሱ ጋር። ግልጽ ነው አይደለም? አህል ሱነት ወል ጀማዓ ቁርአንና ሐዲስን የተከተሉ ግን ከዚህ ሁሉ ድፍረት የራቁ ነው። ይሄን ድፍረት ራሱ መስማት ይከብዳቸዋል። ግልጽ ነው አይደል? እንዲህ አይነት አላህ Subhanahu Wa Ta'ala በእንዲህ አይነት ጉለት ነውር መወሰፍ አህል ሱነት ወል ጀማዓ ዘንድ በጣም ከባድ እንዲህ ለማስተማር የተናገሩትን ረድ ለማድረግ እንጂ የነሱ ንግግር በመናገር አይደሰቱም። አህል ሱነት ወል ጀማዓ ባጢል ነው፣ ስህተት ነው፣ ለአላህ ማይገባ ወስፍ ነው።
አላህን ስብሓነሁ ወተዓላ ማላቅ በዚህ መልኩ አይደለም ማለት ነው። እነሱ እዚህ ደረጃ የደረሱት መጀመሪያ በምን ሰበብ ነው? አላህን ስብሓነሁ ወተዓላ እናጥራው፣ ከመክሉቅ እናጽዳው፣ ከፍጥረታት እናጥራው፣ ፍጥረታትን እንዳይመስል እናደርገው። ግን አላህ ስብሓነሁ ወተዓላ ራሱን ካጠራበት የበለጠ አላህን ማጥሪያ መንገድ አለን? አይቻልም። ነቢያትም ከሄዱበት ቦታ ውጪ አላህን ስብሓነሁ ወተዓላ ማጥሪያ መንገድ የለም። ወለሃዛ ቃለ ስብሓነሁ ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላህ ረቢል ዓለሚን። ሱብሓነ ረቢክ ጌታ የጠራ ነው፣ ራሱን ያጠራ ነው፣ ከፍ ያለ ነው። ረቢል ዒዘቲ ዐማ የሲፉን እነሱ ከሚወስፉት ከጉለት ባህሪ በአጠቃላይ የጠራ ነው። ወሰላሙን ዐለል ሙርሰሊን ሙርሰሎችም እንደዚሁ ንግግራቸው ከነውር ከዐይብ ከጉለት የጠራ ነው። ስለዚህ የጠራ ንግግር የአላህና የመልእክተኛው ብቻ ነው ማለት። የእነሱን መንገድ የተከተለ አላህ Subhanahu Wa Ta'ala ያጠራል ማለት። ሐቂቃ ተስቢህ ተንዚህ ያለው ቁርአንና ሐዲስ ላይ ብቻ ነው ማለት። ያንን ትተህ በሌላ መንገድ አላህ Subhanahu Wa Ta'ala ለማላቅ እሱን ለማጥራት የምትጥር ከሆነ አይሳካልህም ማለት። መጨረሻው ምን ይሆናል? ضلال ጥመት ይሆናል። እነዚህ ከምንድን ነው ያጠሩት? አላህን Subhanahu Wa Ta'ala ከመክሉቃት አናጠራውም ብለው ምን አሉ? አሽዓሪያዎች ከአቅል ጋር የሚሄደውን ሲፋት እናሰብታለን፣ ማይሄደውን እንተዋለን አሉ። ለምሳሌ ከአላህ Subhanahu Wa Ta'ala የሚገቡ ከአቅል ጋር የሚሄዱ ባህሪዎች ቁጥር ያላቸው ናቸው አሉ። አብዛኞቹ ሰባት ናቸው አሉ። ዒልም፣ ሐያት፣ ኢራዳ፣ ሰምዕ፣ በሰር፣ ከላም አሉ። እነዚህንም በትክክል ቁርአንና ሐዲስ በፈለገው መልኩ አይተረጉሙትም። ከዛ ምን አሏቸው ሙዕተዚላዎች? ይሄ አቅል ይቀበላል ያ አቅል አይቀበለውም ያላችሁት በምን ሚዛን ነው? ይሄን ካሰበትን ከአላህ ጋር እናመሳስለዋለን የምትሉ ከሆነ፣ ያንን ካሰበትን ደግሞ ከአላህ ጋር እናመሳስለው የምትሉ ከሆነ ሚዛናችሁ ተመሳሳይ መሆን አለበት። ግልጽ ነው አይደለም? አንድ ነገር በተለያየ ሚዛን መመዘን የለባችሁ። ለምሳሌ አላህን Subhanahu Wa Ta'ala ይቆጣል፣ ይደሰታል፣ ያዝናል፣ ይምራል የመሳሰሉትን እነዚህን ነገር ለአላህ ካደረገን ከሚቆጡ ሰዎች ጋር አመሳሰል ነው ማለት ነው። ይቆጣል ካለን ከሚቆጣ መክሉቅ ጋር አመሳሰል ነው ማለት ነው። ያዝናል ካለን ከሚያዝን መክሉቅ ጋር አመሳሰል ነው ማለት ነው። ሙዕተዚሎች ምን አላችሁ? ያዝናል ስትሉ ከሚያዝን ጋር የሚመሳሰልባችሁ ከሆነ እንዲሁ ያሰበታችሁት ላይ ሰሚዑን በሲር ለምሳሌ ይሰማል ይመለከታል ስትሉ ከሚሰማና ከሚመለከት ጋር አመሳሰላችሁት ማለት ነው። ግልጽ ነው አይደለም? ያንን ብለው ሙዕተዚሎች ምን አሉ? ሲፋቶችን በአጠቃላይ ከአላህ Subhanahu Wa Ta'ala አስወገዱ። ለአላህ Subhanahu Wa Ta'ala ዝም ብሎ መጠሪያ ስም ብቻ ነው ያለው። ሰሚዑን ቢላ ሰምዕ፣ ዓሊሙን ቢላ ዒልም፣ ቀዲሩን ቢላ ቁድራ፣ ረሒሙን ቢላ ረሕማ፣ ገፉሩን ቢላ መግፊራ። ዝም ብሎ ስም እንዴት ይሆናል? ሰሚዕ ከተባለ የግድ ይሰማል ማለት ነው። ስለሚሰማ ነው ሰሚዕ የተባለ። ሳይሰማ እንዴት ሰሚዕ ይባላል? ይሄ እንኳን መክሉቅ ጋር አይደለም፣ ማን እንኳን ኻሊቅ ጋር አይደለም፣ መክሉቅ ጋር ራሱ ተቀባይነት የለውም። ግልጽ ነው አይደለም? መስማት የተሳነውን ሰው ሰሚ ነው ትላለህ እንዴ? ሊሆን አይችልም። ይሄ ባህሪ ነው፣ መገለጫ አንተ ላይ ያለ መገለጫ ባህሪ ነው። መክሉቅ ላይ ራሱ ተቀባይነት የለውም አሏቸው ሌሎቻቸው ማለት ነው። ስለዚህ ይሄንንም ካሰበታችሁ አስብቱ፣ ካላሰበታችሁ ነፍ ያድርጉ ሁሉንም። ጀህሚያዎች ከነሱ ውስጥ ብለው ብለው ሶስት ነው ለአላህ Subhanahu Wa Ta'ala የሚገባው ባህሪ፣ ኻሊቅ መሆኑ፣ ዓሊም፣ ቀዲር መሆኑ አሉ። ግልጽ ነው አይደል? ኻሊቅ ነው፣ ፈጣሪ ነው፣ ቀዲር ነው ይችላል፣ እንዲሁም ደግሞ ዓሊም ፈጣሪ ነው ካለን እነዚህ ሶስት ባህሪዎች የግድ መኖር አለበት። ኻሊቅ፣ ቀዲር፣ ዓሊም መሆን አለበት። እና ይሄስ ቢሆን ዓሊም ካልክ ከዓሊም ጋር ታመሳስለዋለህ ማለት ነው። ቀዲር ካልክ ቁድራ ካለው ጋር ታመሳስለዋለህ ማለት ነው። እርስ በርስ ይከራከራሉ። ሲከራከሩ ጭራሹ ነው ምን አሉ? በቃ ውጁድ ሙጥለቅ አላህ አለ ብቻ፣ ከዚህ ሌላ አናሰብትም። አላህ አለ፣ ምንም ባህሪ የለውም፣ ግን አላህ አለ። ያልቃል እንዴ ክርክር? አያልቅም እንዴ? አለ ካላችሁ እኮ ካለ ጋር አመሳሰላችሁት ማለት ነው። ምን አሉ? አላህ Subhanahu Wa Ta'ala አለም የለምም አለጠም ማለት አለም የለምም። ይሄ ደግሞ ከሙምተኒዓት ጋር አመሳሰላችሁት ማለት አይደለም።
لا داخل العالم ولا خارجه ولا فوق ولا تحت ولا يمين ولا شمال እያሉ ቀጠሉ። ግልጽ ነው አይደለ? ይቀጥላል ሁሉም ኢብኑ ተይሚያ እንዳሉት ማለት ነው። الكلام في بعض الصفات كالكلام في بعضها፣ አንዱ ሲፋት ላይ መናገር ሌላው ሲፋት ላይ እንደመናገር ቃዒዳቸው አንድ አይነት። ይሄ ለአላህ Subhanahu Wa Ta'ala አይገባውም ከመክሉቃት ጋር ይመሳሰላል ካልክ ያም አይገባውም በዛ ካልክ ግልጽ ነው አይደለ? ለምሳሌ አሽዓሪዮችን እንውሰድና ሰባት ሲፋቶችን ለአላህ Subhanahu Wa Ta'ala እናሰብታለን። ሰሚዑን በሲሩን ዓሊሙን ሐዩን ሙሪዱን እያሉ ሲፋቶችን አሰበቱ እንበል። አስብተዋል ሰባት ሲፋቶችን ማለት ነው። ምን ይላሉ? ሌሎች ከአቅል ጋር ስለማይሄዱ ከመክሉቃት ጋር ስለሚያመሳስለው ትተነዋል። ግልጽ ነው አይደለ? ሰባቱን ግን አሰበቱ። እሺ ያሰበታችሁት ለምንድን ነው ያሰበታችሁት? ለምሳሌ ሰሚዕ በሲር የሚለው ለምን አሰበታችሁ? ሰሚዕና በሲር ከሆኑ መክሉቃቶች ጋር ይመሳሰላል አይመሳሰልም? ይመሳሰላል አይደለም? እነሱ ምን ይላሉ? ይሰማል ግን እሱ የሚመስል የለም ይላል። እንዲህ ካልክ ታዲያ ይፈልጋል ግን እሱ የሚመስል የለም፣ ያዝናል ግን እሱ የሚመስል የለም ነው ማለት ያለብን። ግልጽ ነው አይደለም? ያ አለ ካልክ ይሄም አለ፣ ይሄ የለም ካልክ ይሄም የለም። Logic ማብቂያ የለውም ማለት ሁሉም የሚፈጥሩት logic ምን አለው? መልስ አለው፣ የሚመክተው ነገር አለ ማለት ስለሆነ የትኛውም አቅል የትኛውም logic አላህ Subhanahu Wa Ta'ala በሚገባው ሊወስፈው አይችልም ማለት። ወዴት ነው መኬድ ያለበት? ወደ ቁርአንና ወደ ሐዲስ። አላህ Subhanahu Wa Ta'ala ለራሱ ያሰበታቸው ሲፋቶች በአጠቃላይ ለሱ ይገባሉ። لكن ليس كمثله شيء። ይሄ ምንም የሚከብድ ነገር አይደለም ለአህል ሱነት ወል ጀማዓ ማለት በቀላሉ ይቀበሉታል። እነሱ ግን ይሄን ስላልተቀበሉና ዒልሙል ከላም ላይ ስለገቡ እርስ በርስ ይጣረሳሉ። አሽዓሪያና ሙዕተዚላ የሚጨቃጨቁት የሚማዘዙትን ጦር ብታይ ጉድ ነው የምትለው። ግልጽ ነው አይደል? አሽዓሪያ ሙዕተዚላ፣ ሙዕተዚላ አሽዓሪያ ላይ ረድ፣ ሙዕተዚላም ከፊሉ ከፊሉ ላይ፣ ጀህሚያም እንደዛ ከፊሉ ከፊሉ ላይ። ለምን ሁሉም የሚከተሉት ምንድነው? ከላምን፣ ዒልም ከላም፣ logic ን፣ ፍልስፍና። ቁርአን የሚከተሉ ቢሆን ኖሮ ግን ቃዒዳቸው ምንድነው? ሙስተሚር የተስተካከለ ለሌላ ሁሉ ምላሽ የሚሰጥ ትክክለኛ አቋም ይሆናል ማለት። ስለዚህ በዚህ ባብ ላይ አስማ ሲፋት ላይ በተለይ ከቁርአንና ከሐዲስ ውጪ ወደ ሂዳያ የሚመራ ምንም አይነት መመሪያ የለም።